ሰላም ሰላም፣ እንዴት ናችሁ? ይህ የ grade 7 የመጀመሪያ chapter የሂሳብ ትምህርት የመጀመሪያ ቪዲዮአችን ነው። የመጀመሪያው ምዕራፍ ወይም unit ምንድነው የሚለው? Basic concepts of sets። Basic concepts of sets ምን ማለት ነው? የስብስብ ጽንሰ ሀሳብ የምንለው ነው። የስብስቦች ጽንሰ ሀሳብ የምንለው ነው። So በዚህ ርዕሰ ጉዳይ ላይ ቆይታ እናደርጋለን። እንቀጥል። So የመጀመሪያው ምንድን ነው? Introduction to sets። Introduction to sets. By the end of this section, you should be able to answer the questions: what is meant by set and what's meant by element የሚለውን መመለስ ትችላላችሁ ማለት ነው። መመለስ ትችላላችሁ። Set ምንድን ነው? What set? What set የሚለውን፣ set ወይም ደግሞ በአማርኛ ምን የምንለው ነው? ስብስብ ምንድን ነው? ስብስብ ምንድን ነው? ምንድን ነው የሚለውን፣ ስብስብ ምንድን ነው የሚለውን መመለስ አለብን። ከዛ ደግሞ ይሄ what is meant by element የሚለው፣ element የምንለው ይሄ አባል የሆነ የአንድ set፣ የአንድ ስብስብ እያንዳንዱ አባል element ተብሎ ይጠራል። ነገር ግን ከዛ በፊት what set የሚለውን መመለስ አለብን። ወይም ደግሞ ስብስብ ማለት ምን ማለት ነው የሚለውን መመለስ አለብን። ይህን በጣም ቀላል በሆኑ ምሳሌዎች እና በጣም ግልጽ በሆነ መንገድ እንረዳለን ማለት ነው። Set ማለት it is a collection of well defined objects ነው። ይሄ ምንድን ነው? It is a collection of well defined objects, well defined objects ምን ማለት ነው? ይሄ collection of well defined objects ማለት በደንብ የተገለጹ፣ የተብራሩ ማናቸውም ነገሮች ጥርቅም set ይባላል ወይም ደግሞ ስብስብ ይባላል። Set ወይም ስብስብ ይባላል። Set ማለት በእንግሊዝኛ ሲሆን በአማርኛ አቻ ትርጉሙ ስብስብ እንለዋለን። ስለዚህ ስብስብ ሲባል ማንኛውም ጥርቅም ሊሆን ይችላል። ግን በጥርቅም ውስጥ ያሉ እያንዳንዱ ነገር በሞላ በሚገባ የተገለጸ፣ የተብራራ፣ አሻሚ ያልሆነ መሆን አለበት ነው። አሻሚ ያልሆነ መሆን አለበት። ስለዚህ set ማለት ማንኛውም በሚገባ የተብራራና የተገለጸ የማናቸውም ነገሮች ጥርቅም ስብስብ ይባላል። ወይም በእንግሊዝኛ it is a collection of well defined objects. It is a collection of well defined objects ምን ማለት ነው? ይሄ ምን ማለት ነው የሚለውን በደንብ በምሳሌ እንረዳለን ማለት ነው። ለምሳሌ እዚህ ጋር example ምሳሌዎች ሰጣችኋለሁ። እዚህ ጋር example ለምሳሌ አንድ ስብስብ እንውሰድ። ስብስቦች በዚህ ምልክት በ curly bracket ይባላል ወይም ቅንፍ፣ በዚህኛው በ curly ቅንፍ ውስጥ ነው የሚሰበሰቡት። ለምሳሌ አንድ፣ ሁለት፣ ሶስት፣ አራት፣ አምስት ናቸው። አንድ ስብስብ መሆኑ የሚታወቀው በዚህ ቅንፍ ውስጥ ሲቀመጥ ነው። አንድ ነገር ስብስብ መሆኑ የሚታወቀው። ስለዚህ ይህ ስብስብ አሁን set containing ማለት ነው። እዚህ ጋር ማን ማን የያዘ ነው? አንድን፣ ሁለትን፣ ሶስትን፣ አራትን፣ አምስትን በአንድ ላይ የያዘ ጥርቅም ወይም ስብስብ ጥርቅም ስብስብ ነው ወይስ አይደለም የሚለው፣ ይሄ በትክክል ስብስብ ነው። ወይም ደግሞ ይሄን በሌላ መልኩ ስንገልጸው ከአንድ እስከ አምስት ድረስ ያሉ ሙሉ ቁጥሮች ስብስብ፣ ሙሉ ቁጥሮች ጥርቅም፣ ሙሉ ቁጥሮች ጥርቅም ስብስብ ነው አይደለም ከተባለ ስብስብ ነው። ስብስብ ነው። ለምንድነው ስብስብ ወይም set ነው የምንለው? ለምንድነው ይሄን ነገር? ከአንድ እስከ አምስት ያሉ የመቁጠሪያ ቁጥሮች ወይ whole numbers, set of whole numbers which are from one up to five or in between one and five and including the boundaries.
በአንድና በአምስት መካከል እንዲሁም አንድና አምስትን ጨምሮ እንደማለት ነው። ጨምሮ ያሉ ቁጥሮች ስብስብ ጥርቅም ስብስብ ነው ወይ ስንል አዎ ስብስብ። ለምን? It is clear, it is well defined, it is well defined፣ በሚገባ የተገለጸ ነው። አሻሚ ነገር የለውም ማለት ነው። በሚገባ ተብራርቷል። አንድና አምስትን ጨምሮ በአንድና በአምስት መካከል ያሉ whole numbers ወይም ደግሞ ሙሉ ቁጥሮች ሲባል ማናቸውንም ሰው ብትጠይቁት የሚሰጣችሁ መልስ አንድ አይነት no confusion የለውም፣ የሚያደናግር ነገር የለውም፣ የታወቀ ነው። Okay፣ ይሄ ለነጩም ለጥቁርም ብትጠይቁት everybody answer the same thing፣ አንድ አይነት ነገር ነው የሚመልሰው ማለት ነው። ለምን? ሙሉ ቁጥር ምን እንደሆነ ቀድሞ የታወቀ ነገር ነው። በአንድና በአምስት መካከል እና አንድና አምስትን ጨምሮ ያሉ ሙሉ ቁጥሮች በሚገባ የታወቁ ናቸው። የሚያሻማ ነገር የለውም። ስለዚህ እንደዚህ አይነት ጥርቅሞች፣ በሚገባ የተብራሩ ጥርቅሞች ስብስቦች ይባላሉ ወይም sets ይባላሉ። ሌላ ምሳሌ ልንገራችሁ። ለምሳሌ the set of all beautiful girls in grade 7, in grade 7. Okay፣ ይሄኛውን ለምሳሌ ብንይዝ the set of all beautiful girls in grade 7፣ grade 7 ውስጥ ያሉ ወይም ደግሞ በእናንተ ትምህርት ቤት ደረጃ ብታዩት እና ወይ በእናንተ ክፍል ውስጥ ያሉትን፣ እናንተ ክፍል ውስጥ ያሉ ቆንጆ ተማሪዎች ስብስብ፣ ቆንጆ ተማሪዎች ስብስብ። ይሄ ነገር set ነው አይደለም? ወይም ደግሞ the set of intelligent ወይም ደግሞ intelligent, the set of intelligent boys in grade 7 ምን ማለት ነው? በእናንተ ክፍል ውስጥ ያሉ በጣም intelligent የሆኑ ወይም ደግሞ ምጡቅ የሆኑ፣ በጣም ጎበዝ የሆኑ ተማሪዎች ወይም ወንዶች ልጆች ስብስብ። ይሄ set ነው ወይ? ቅድም እዚህ ጋር አንድ ጥርቅም አይተናል። ከ1 እስከ 5 ያሉ መቁጠሪያ ቁጥሮች ጥርቅም። እዚህ ጋር ደግሞ በጣም ቆንጆ የሆኑ ሴቶች፣ በ grade 7 ውስጥ የሚገኙ ቆንጆ የሆኑ ሴቶች ጥርቅም። እዚህ ጋር ደግሞ በጣም intelligent የሆኑ፣ በጣም ጎበዝ የሆኑ ወንዶች ልጆች፣ በ grade 7 ውስጥ ያሉ ወንዶች ልጆች ጥርቅም ናቸው። ስለዚህ አሁን እነኝህ በሞላ ሁሉም ጥርቅሞች ናቸው፣ collection ኖች ናቸው። ነገር ግን which one is set and which is not you know የትኛው ነው set ወይስ የትኛው set አይደለም የሚለውን እንዴት አድርገን እናውቃለን ነው። የመጀመሪያው እንደነገርኳችሁ set መሆኑን አረጋግጠናል። ሁለተኛው set of beautiful girls in grade 7, for example. So are they collections are sets or not? ይሄ set አይደለም። ምክንያቱም እዚህ ጋር adjective ኦች ካሉ beautiful የሚል ነገር አለ፣ ቆንጆ የሚል እንትን አለ። እና ቆንጆ የሚለው ነገር እናንተ ክፍል ውስጥ ያሉ ሁላችሁንም ተማሪዎች የሚያስማማ ነገር አይደለም። የቆንጆ ትርጓሜ ወይም definition ሁላችሁንም የሚያስማማ አይደለም። That means እንደዚህ አይነት ነገር ምን አይደለም ማለት ነው፣ በሚገባ በግልጽ የተብራራ ነገር አለ። አንድ ሰው ቆንጆ የሚባለው መቼ ነው? ምን ምን ነገር ሲያሟላ ነው? አይን፣ ጥርስ፣ ምናምን፣ አፍንጫ፣ ፀጉር ምናምን ሌሎች ነገሮች። የአንዱ ሰው ከሌላኛው ሰው ጋር እይታው የተለያየ ነው። ስለዚህ በፍጹም ክፍል ውስጥ ያላችሁ ተማሪዎች በሞላ የምትስማሙበት የውበት አይነት ሊኖር አይችልም ማለት ነው። ለአንዱ ቆንጆ የሚባል ነገር ለሌላኛው ሌላ ትርጓሜ ነው የሚሰጠው። እና እንደዚህ አይነት ቃላቶች ካሉበት ያ ጥርቅም ስብስብ አይደለም ወይም set አይደለም። ለምን? Beautiful የሚለው፣ ቆንጆ የሚለው ቃል ለሁላችሁም የተለያየ ትርጉም ስለሚሰጥ በግልጽ የተብራራ በጋራ ሁሉም ሰው፣ ለምሳሌ አንድ የምትባል ቁጥር እንደዚህ እንደምትጻፍ ሁላችሁም ታውቃላችሁ። ክፍል ውስጥ ያለ ተማሪ በሞላ በዚህ ይስማማል፣ በዚህ ይስማማል። ነገር ግን beautiful በሚለው ወይም ደግሞ ቆንጆ በሚለው ቃል ግን ሁላችሁም አትስማሙ፣ ሁላችሁም አትስማሙ በእርግጠኝነት።
ስለዚህ እንደዚህ አይነት አሻሚ የሆኑ፣ በግልጽ ያልተብራሩ እና በግልጽ ትርጓሜ ያልተሰጣቸው ቃላቶች ካሉ ያ ጥርቅም set አይደለም፣ ያ ጥርቅም set አይደለም ማለት ነው። ስለዚህ the set of beautiful girls in grade 7 የሚለው not set, it is not set, it is not a set። ግልጽ ነው አይደለም? ይሄ set አይደለም ማለት ነው። ለምን ካላችሁ ምክንያቱም ቆንጆ የሚለው ቃል በሚገባ የተብራራ የተተረጎመ ነገር አይደለም። አንድ ሰው ቆንጆ የሚባለው ይሄን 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 ሲያሟላ ነው ተብሎ የተቀመጠ ሁሉም ሰው የሚስማማበት ትርጓሜ ስለሌለ፣ definition ስለሌለ እንደዚህ አይነት ነገር የለም። አሁን እናንተ class እንኳን አንዲት ሴት እንኳን መርጣችሁ ቆንጆ እሷ ነች ብላችሁ ሁላችሁ ብትስማሙ እንኳን ሌላ ቦታ ስትወጡ እሷ ቆንጆና እናንተ በተስማማችሁበት ልክ ሌላ ሰው አይስማማም ማለት ነው። ስለዚህ የማይቀያየር fact አይደለም ነው። ስለዚህ such ነገሮች set አይደሉም እንላለን። ሁለተኛው example ኣችን the set of intelligent boys in grade 7። ከእናንተ ውስጥ በጣም ጥሩ አይምሮ ያለው፣ በጣም genius የሆነ፣ በጣም ጎበዝ የሆነ አይምሮ ያላቸው ወጣቶች ልጆች ስብስብ ነው የሚላችሁ። Who is intelligent? እናንተ ክፍል ውስጥ በጣም intelligent የሚባሉ፣ በጣም ጎበዝ የሚባሉ ማን ማን ናቸው ነው? ማን ማን ናቸው? ትስማሙበታላችሁ? ከእናንተ ውስጥ ይሄን የሚያሟሉ ተማሪዎች ለይታችሁ መውጣት ትችላላችሁ? አትችሉም፣ አትችሉም። ምክንያቱም ይሄ intelligent ነው፣ ጎበዝ ነው የሚባለው ይሄ አንጻራዊ ነው እንጂ ሁሉንም የሚያስማማ ትርጓሜ ያለው ቃል አይደለም። Intelligent እናንተ class intelligent የሆነ ሌላ ትምህርት ቤት ሲሄድ intelligent አይደለም፣ ወይ መጨረሻ ሊሆን ይችላል። ሌላ ቦታ intelligent ተብሎ ይመጣ እናንተ ጋር ሲመጣ እንደዛው መጨረሻ ሊሆን ይችላል። ከእናንተ ጋር የማይወዳደር ሊሆን ይችላል፣ ደካማ ሊሆን ይችላል። ወይም በሀገር ደረጃ ሰፋ አድርጋችሁ ብታስቡት ኢትዮጵያ ውስጥ intelligent የተባለ ሰው አሜሪካ ቢሄድ or አውሮፓ ቢሄድ or ኤዥያ ቢሄድ ደግሞ ሌላ ታሪክ ውስጥ ነው የሚገባው ማለት ነው። ስለዚህ እዛም እንደዚህ በእንትኑ፣ ስለዚህ ይሄ intelligent የሚለው ነገር በተወሰነች አካባቢ ላይ ብቻ የሚሰራ ነገር ነው እንጂ በግልጽ የተብራራ አንድ ሰው ይሄን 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 ካረገ intelligent ይባላል የሚል ግልጽ ግልጽ ማብራሪያ ስለሌለው እንደዚህ አይነት በአጠቃላይ adjective ኦች ወይም ደግሞ እነኚህ ቅጽሎች ካሉበት ያ ቃል ያ አረፍተ ነገር ውስጥ ቅጽሎች ካሉ ወይም adjectives ካሉ፣ ገላጮች ካሉ፣ ተጨማሪ ማብራሪያ የሚሰጡ ገላጮች ቃላቶች ካሉ ያ collection set አይደለም። ስለዚህ ይሄኛውም not set, not set። Set የሚለው በአጠቃላይ ይሄ ነው። አሁን የ set definition አንድ collection ቢሰጣችሁ የትኛው set ነው የትኛው set አይደለም የሚለውን በቀላሉ ማወቅ ትችላላችሁ ማለት ነው። Good። ስለዚህ ሌላኛው እዚህ ጋር ተጨማሪ የምነግራችሁ ነገር፣ ተጨማሪ የምጨምርላችሁ ነገር set ላይ አንድ ማወቅ ያለባችሁ አሁን set አንድ collection ቢሰጣችሁ set ነው አይደለም የሚለውን መለየት ትችላላችሁ። ሁለተኛው set always is denoted or named by capital letters። ማንኛውም set ስም ይወጣለታል። ስም እንሰጠዋለን፣ ስያሜ እንሰጠዋለን። ስም የምንሰጠው ደግሞ capital letter ኦችን ተጠቅመን ነው። እንግሊዝኛ capital letter ኦች እዚህ ጋር በእንግሊዝኛ ስለሆነ upper letters የምንላቸውን ነው ወይም ደግሞ capital letters የምንላቸውን ነው። የእንግሊዝኛ ፊደላት ABCD ውስጥ 26ቱን capital letter ኦቹን የፈለጋችሁትን በመጠቀም ማንኛውንም set name ማድረግ ወይም ደግሞ ስያሜ መስጠት ትችላላችሁ። Okay፣ ለምሳሌ ይሄ set A አያችሁ፣ set A፣ A is set of ይሄን ሳነበው ለምሳሌ አንድ፣ ሁለት፣ ሶስት፣ አራት። ይሄ አያችሁ አንድ set እንደዚህ ተደርጎ ይቀመጣል። አሁን ይሄን ሳነበው ምን ብዬ ነው የማነበው? A አልኩኝ። እችኛዋ equal ምልክቷ ምን ብዬ ነው ማነባት? Is set of, is the set of አያችሁ፣ is the set of, is the set of numbers 1, 2, 3, 4 ብዬ ነው የማነበው። A is the set of 1, 2, 3, 4 ብዬ አነበዋለሁ ማለት ነው። ስለዚህ እንደዚህ ነው set ኦች የሚደረጉት ወይም ስያሜ የሚሰጣቸው በ capital letter ነው። ለምሳሌ ይህን set a small letter አድርጌ እንደዚህ መጻፍ እችላለሁ? አልችልም። እንደዚህ አይጻፍም። Okay፣ set በ small letter name አይደረግም ወይም ደግሞ ስያሜ አይሰጠውም። ስያሜ አይሰጠውም። ሁልጊዜ ስያሜ የሚሰጠው በምንድን ነው?
በ capital letter ነው። ይሄ ማወቅ አለባችሁ። ሌላኛው ነገር አባሎቹ ግን እዚህ ውስጥ የሚጻፉት ቁጥሮች small letter ነው ሊሆኑ የሚችሉት፣ capital letter ሊሆን አይችሉም። በተቃራኒ ምሳሌ set A አንድ፣ A፣ B፣ አምስትን፣ ስድስት እንደዚህ letter ኦችና ቁጥሮችን የያዘ ሊሆን ይችላል። A is set of one, A, B, five and six ብዬ ማስቀመጥ። አያችሁ፣ እዚህ ጋር ውስጥ እንደ አባል የሚቀመጡት small letter ኦች ናቸው። ስያሜ የሚሰጠው ግን በ capital letter ኦች ብቻ ነው። ይህን ማወቅ አለባችሁ። ሌላኛው እዚህ ጋር የሚጻፉት እያንዳንዱ ቁጥር አንድ፣ A፣ B፣ አምስት፣ ስድስት ለ A ምን ይባላሉ? አባሎች ይባላሉ። እንግዲህ ቅድም ነግራችኋለሁ። Set ሁልጊዜ በዚህ bracket፣ curly bracket ይባላል። በ curly bracket ውስጥ ነው አባሎቹ የሚቀመጡት ሁልጊዜ። ለምሳሌ ይህንን ልብ አድርጉ። A አንድ፣ ሁለት፣ ሶስት፣ አራት እንደዚህ ተደርጎ ቢቀመጥ it's not set ነው። ይሄ set አይደለም ማለት ነው። To be set፣ ይሄ set እንዲሆን ከተፈለገ እነኝን አባሎቹን በሞላ በዚህ ቅንፍ ወይም curly bracket ውስጥ ማስቀመጥ መቻል አለብን ማለት ነው። ማስቀመጥ መቻል አለብን። ስለዚህ በዚህ ውስጥ የሚቀመጡት እያንዳንዱ ቁጥሮች ደግሞ ወይም ቁጥሮች ሊሆኑ ይችላሉ፣ ወይም ደግሞ letter ኦች ሊሆኑ ይችላሉ፣ ፊደሎች ሊሆኑ ይችላሉ። ምንም ይሁኑ እያንዳንዳቸው ለ set ኡ ምን ተብለው ይጠራሉ? አባሎች ናቸው ማለት ነው። እያንዳንዳቸው ለ set ኡ አባሎች ናቸው፣ አባሎች ናቸው። ለምሳሌ ይሄን አባልነት ደግሞ በምን እገልጸዋለሁ? እንደዚህ በሚባል ምልክት እገልጸዋለሁ። E የሚመስል ግን E ያልሆነ ልክ እንደዚህ ነው። አባል ነው የሚል ትርጓሜ ነው ያለው። ለምሳሌ one እንደዚህ ባደርገው አንድ የ A ምንድን ነው እላለሁ? አባል ነው። One is an element of A, set A. One is an element of set A. A አድርጌ እንደዚህ ባደርግ ያችሁ A is an element of set A። ለዚህኛዋ የምትወክለው ምን የሚለውን ሀረግ ነው? Is an element of, is an element of ነው። Is an element of ሳነባው ምን ብዬ ነው የማነባው? A is an element of set A ብዬ አነባለሁ ማለት ነው። ስለዚህ ይሄ እያንዳንዱ ለዚህ አባል ነው የምትለውን በዚህ ምልክት እገልጻለሁ። ለምሳሌ አንድ ለ A አባል ነው። A ለ A አባል ነው። B ለ A አባል ነው። አምስት ለ A አባል ነው። ስድስት ለ A አባል ነው። ሰባት ለ A አባል ነው አይደለም። ሰባት ለ A አባል አይደለም። ስለዚህ አባል አይደለም የሚለውን ለመግለጽ ምን አደርጋለሁ? እላዩ ላይ ሰረዝ እንደዚህ ያደርግበታል ነው። እንደዚህ እንደዚህ አባል አይደለም። Is not an element of የሚወክለው ምን አይነት አረፍተ ነገር ነው? Is not an element of, is not an element of የሚለውን ይወክልልናል ማለት ነው። Is not an element of። ስለዚህ seven is not an element of A ማለት ሰባት የ A አባል አይደለም እንደማለት ነው። ምክንያቱም ሰባት እዚህ ውስጥ የለም አይደል? አንድ የ A አባል ነው። A የ A አባል ነው። B የ A አባል ነው። አምስት የ A አባል ነው አለ። ስድስት የ A አባል ነው አለ። ሰባት ግን የ A አባል አይደለም። ስለዚህ አለመሆኑን ለማሳየት እንደዚህ ያደርጋለሁ ማለት ነው። እንደዚህ ያደርጋለሁ። Good። ስለዚህ እዚህ ጋር የምታዩት ይሄ ነው። The individual objects in set are called members ይባላሉ፣ ወይም ደግሞ element ኦች፣ አባሎች፣ ወይም ደግሞ ቅድም የነገርኳችሁ ነው። እነኚህ members ወይም elements ቅድም የነገር እሱ የሚወከለው በእንደዚህ ነው። ይህን ስናነበው ምን ብለናል? አሁን is an element of, is an element, is an element of or is a member of, is a member of ብዬ መጠቀም እንችላለን ከፈለጋችሁ። Is an element of or is a member of። ምክንያቱም element ማለት member ማለት ነው። Element ማለት member ማለት ነው። ስለዚህ member ወይም element ማለት በአማርኛ ምን የምንለው ነው? ይሄ ሁለቱም አንድ አይነት ትርጉም ናቸው። አባል እንደማለት ነው። አባል አንዱ የአንድ set ወይም የአንድ ስብስብ አባሎቹ እያንዳንዱ አባል member ወይም element ተብሎ ይጠራል። እዚህ ጋር ደግሞ brace እንለዋለን። Brace ወይም ደግሞ በሌላ ስሙ curly bracket እንለዋለን። ይሄ በእንግሊዝኛ curly bracket። Okay። Curly bracket ወይም brace እንለዋለን። ይሄ ደግሞ አባሎችን፣ የአንድ ስብስብ አባላቶችን በሞላ ሰብስቦ የሚይዝልን፣ በግራና በቀኝ ሰብስቦ የሚይዝልን የቅንፍ አይነት ነው ማለት ነው። የቅንፍ አይነት ነው። So each element of a set is separated by comma are listed between pairs of brace። እያንዳንዱ አባል እንግዲህ ሁሉም አባሎች በሁለት በግራና ወደ ቀኝ በተከፈቱ ሁለት የ braces ወይም curly bracket ቅንፎች በእነኚህ ውስጥ የሚገኙ ይሆናሉ። እያንዳንዱ አባል፣ አንዱ አባል ከሌላኛው አባል ደግሞ በ comma ይለያያል ማለት ነው። ቅድም እንዳየነው ምሳሌ set A ቢሆን አያችሁ፣ እዚህ ጋር curly bracket ኣችሁ ወይም brace ኤን አስቀምጥና አንድ፣ ሁለት፣ ሶስት፣ ስድስት፣ ዘጠኝ እንደዚህ አያችሁ። ከዛ አባሎችን በዚህ set እንዲሆን አባሎችን በዚህ በሁለቱ ቅንፍ ዘጋቸዋለሁ። እያንዳንዱ አንዱ አባል ከሌላው አባል ደግሞ በምን ይለያል? በ comma ይለያል። በ comma እንደዚህ ያደረግን እንለያቸዋለን ማለት ነው። በ comma እንለያቸዋለን። እንደዚህ እናደርጋለን። So we use capital letters፣ ቅድም የነገርኳችሁ ነው። Capital letter ኦችን ነው የምንጠቀመው set ኦችን name ለማድረግ ወይም ስም ለመስጠት። Set A፣ set B፣ set C፣ set D እያለ ስንሄድ ABC D ምናምን የምንጠቀማቸው capital letter ኦች መሆን አለባቸው ወይም upper case መሆን አለባቸው። ሌሎቹ ቅድም ያብራራሁላችሁ ናቸው። እዚህ ጋር ምሳሌ እኔ ለምሳሌ እዚህ ጋር ተሰጥቶናል። Set N ተሰጥቶኛል። አያችሁ እዚህ ጋር N capital letter ነው። Equal to አለ፣ curly bracket አለ። እያንዳንዷ አባል ወይም member or element ደግሞ በ comma ተለያይቷል። በትክክል ነው የተቀመጠው። This is then which of the following are true and which of them are false? Which of them are false? The first one, A, what says 6 is an element of set N. 6 is an element of set N ምን ማለት ነው? ስድስት የ N አባል ነው ይላል። ስድስት የ N አባል ነው። ትክክል ነው አይደለም? ስድስት እዚህ ውስጥ ይገኛል አይገኝም? ይገኛል። ስለዚህ ስድስት የ N አባል ነው። ትክክል አባል ነው። 12 የ N አባል አይደለም። 12 is not፣ እዚህ ጋር ሰረዝ ይታያችኋል አይደል? Is not፣ 12 is not an element of set N እንለዋለን። 12 is not an element of set N። 12 ወይም 12 የ N አባል አይደለም ነው የሚለን። አባል አይደለም፣ ትክክል አባል አይደለም፣ የለም እዚህ ውስጥ። ምክንያቱም እዚህ ጋር ያሉት ሁለት፣ አራት፣ ስድስት፣ ስምንት፣ 10 ናቸው። 12 የለም። C, 3 is an element of set N። 3 is an element of set N ይላል። ሶስት የ N አባል ነው ይለናል። ሶስት እዚህ ውስጥ አለ? የለም። ሁለት፣ አራት፣ ስድስት ነው። ሶስት የለም። ስለዚህ ይህ ትክክል አይደለም። ትክክል አይደለም። Is not an element of፣ ሁለት የ N አባል አይደለም ይለናል። Two is not an element of set N። ነገር ግን two is an element፣ two is an element of set N, not። ስለዚህ ይሄኛው false፣ ይሄኛው ደግሞ three is not an element of N። ስለዚህ ሁለቱ true ናቸው፣ ትክክል ናቸው። ሁለቱ ደግሞ false ናቸው ማለት ነው። አባልነትን በዚህ መልኩ እንትን እንላለን። Example 2, identify whether each of the following are sets or not sets። እሺ፣ በ example 2 ወይም በምሳሌ ሁለት ምንድነው የሚለን? Identify whether each of the following are sets or not sets። የሚከተሉት ስብስቦች፣ I mean ጥርቅሞች set ኦች ናቸው ወይስ አይደሉም የሚለው ለዩ ነው። Collection ኦች ናቸው በሞላ። እያንዳንዱ collection set ነው አይደለም። አንድ collection set ለመሆን ምን መሆን እንዳለበት ቅድም ተናግረናል። Set ለመሆን well defined መሆን አለበት፣ በሚገባ የተብራራ መሆን አለበት፣ አሻሚ መሆን የለበትም ብለናል። ያ collection አሻሚ ከሆነ፣ በሚገባ ያልተብራራ ከሆነ set አይደለም። በሚገባ የተብራራ ከሆነ፣ አሻሚ ካልሆነ ደግሞ set ነው እንላለን። So let's go to the first one. A, what says? The collection of all whole numbers less four. ከ whole numbers ከአራት የሚያንሱ፣ the collection of all whole numbers less four፣ ከአራት የሚያንሱ whole number ኦች ናቸው የተባሉ ማማ ናቸው ይታወቃሉ። ዜሮ፣ አንድ፣ ሁለት እና ሶስት። ስለዚህ ማንኛውም ሰው ይህን ነገር ያውቃል። ከአራት የሚያንሱ whole number ኦች እነኚህ ብቻ እንደሆኑ ያውቃል።
No confusion የለም። ግራ የሚያጋባ ነገር፣ የሚያደናግር ነገር የለውም ማለት ነው። ስለዚህ ይሄ collection set ነው። It is set, it is set። ይሄ set ነው። ሁለተኛው collection, the collection five most talented writers of Ethiopia። ኢትዮጵያ ውስጥ ካሉ ጸሐፊያን መካከል አምስት በጣም ታዋቂ የሆኑ ተሰጥኦ ያላቸው ጸሐፊዎች ማን ማን ናቸው የሚለው፣ ማን ማን ናቸው? አምስት የተለየ ተሰጥኦ ያላቸው ስብስቦች ጸሐፊዎች ማን ማን ናቸው? እስኪ እናንተ ለምሳሌ ጥሩልኝ። ለምሳሌ ታዋቂ ከሆኑ ጸሐፊዎች መካከል ኢትዮጵያ ውስጥ ከሚታወቁት ውስጥ አምስት በጣም talented የሆኑ የተለየ ተሰጥኦ ያላቸው ማን ማን ናቸው ብትባሉ አምስት ሰዎችን በጋራ መጥራት ትችላላችሁ? ተስማምታችሁ መጥራት ትችላላችሁ? አምስት ደራሲዎችን፣ ኢትዮጵያ ውስጥ አምስት ደራሲዎች የተለየ ተሰጥኦ አላቸው የሚባሉ አምስት አትችሉም። ስለዚህ የአንዱ በጣም ለእሱ ጥሩ ጽሁፍ የሚጽፍ ሰው ለሌላኛው ደግሞ ምንም ስሜት የማይሰጥ ነገር ሊሆን ይችላል። ስለዚህ አያስማማንም እንደዚህ አይነት ነገር። Talented የሚለው ቃል ቅድም intelligent ብዬ የነገርኳችሁ አይነት ማለት ነው። ተጨማሪ ቅጽሎች ያሏቸው ናቸው። ተጨማሪ መግለጫዎች ያላቸው፣ ተያያዥ ተጨማሪ የሚገልጹ፣ በጣም ጎበዝ፣ በጣም intelligent፣ በጣም በቃ የተለየ ምናምን አይነት ነገር ያላቸው ነገሮች በሞላ እንደዚህ አይነት collection ኖች set ኦች አይደሉም፣ set ኦች አይደሉም። Okay፣ ስለዚህ not set, not set፣ ይሄ set አይደለም ማለት ነው። Okay, not set። እዚህ ጋር የምታዩት ምንድን ነው? The collection of whole numbers less four contains four elements, namely ማን ማን ናቸው? 0፣ 1፣ 2፣ 3 ቅድም ያየነው። So this collection is well defined and therefore it's a set ቅድም ያየነው። ሁለተኛው ላይ the collection five most talented writers of Ethiopia is not a set. You know, here it is. Is not a set since no rule has been given for deciding whether a given writer is talented or not. ስለዚህ አንድ ሰው ምን አይነት ጽሁፍ ሲጽፍ ነው talented የሚባለው? ምን አይነት የተለየ አጻጻፍ ስልት ሲጠቀም ነው talented ነው፣ በጣም ተሰጥኦ ያለው ሰው ነው የሚባለው? በግልጽ የተቀመጠ ሁሉም ሰው የሚስማማበት ነገር ስለሌለ ሁላችንም እንደ ራሳችን አረዳድ እንደ ራሳችን ጣዕም ስለሆነ እንደዚህ አይነት ነገሮች የምንወስነው፣ እንደዚህ አይነት ተጨማሪ ቅጥያዎች፣ መግለጫዎች ያሏቸው ነገሮች፣ መግለጫዎች ያላቸው ጎበዝ፣ ቆንጆ፣ ጥሩ፣ ተሰጥኦ ያለው እንደዚህ አይነት ነገሮች ያሉበት በሞላ እንደዚህ አይነት collection set አይደለም፣ set አይደለም። ስለዚህ በዚህ መለየት ትችላላችሁ። እሺ፣ ሶስተኛው example, how many elements does each of the following sets contain? የሚከተሉት ስብስቦች በውስጣቸው ምን ምን ያክል አባላት አሉት ነው። አባላት ልብ አድርጉ። እዚህ ጋር ምሳሌ እንደዚህ አድርጌ ስጽፍ ተመልከቱ። የአባላታቸውን ብዛት ነው የምንገልጸው። እንደዚህ ሳደርግ number of elements of set B ማለት ነው። Okay, የ set B፣ set ኡ እዚህ ጋር B ነው ያለው፣ በ capital letter ሰይመነዋል። B ነው የሚባለው የ set ስሙ። N ስል ደግሞ number of element ያሉት የአባላት ብዛት፣ number የማን number የአባላቶቹ ብዛት። ስለዚህ እንደዚህ ስጽፍ ምን ማለት ነው? የ set B የስብስብ B አባላት ብዛት እንደማለት ነው። አባላት ብዛት እንደማለት ነው። ወይ ደግሞ የ set B አባሎች ብዛት አባላት ስንት አባላት አሉት? አንድ፣ ሁለት፣ ሶስት፣ አራት። አራት አባላት አሉት። እዚህ ጋር ግን ግምት ውስጥ ማስገባት ያለባችሁ ምንድን ነው? አንድ አባል ተደግሟል። አንድ አባል ተደግሟል። ስለዚህ አንድ አባል ሲደገም፣ እሺ፣ እዚህ ጋር አራት ያለው፣ እዚህ ጋር አራት ያለውን ተመልከቱ። ያሉት አባላት አንድ፣ ሁለት፣ አራት እና አንድ ነው። አያችሁ፣ አንድ ግን እዚህ ጋር ተደግሟል።
አንድ ተደግሟል። ስለዚህ አንድ አባል በአንድ ስብስብ ውስጥ የሚኖረው ዋጋ አንድ ብቻ ነው። አንዴ ብቻ ነው ዋጋ የሚኖረው ማለት ነው። ስለዚህ ይሄኛውን አራት ሳይሆን የሚሆነው ሶስት ይሆናል ማለት ነው። ይሄ ከዚህ ተነስተን ምን መናገር እንችላለን? ምን መናገር እንችላለን? Repetition of elements in a set does not change the meaning of the set, meaning of the set. ምንድን ነው የሚላችሁ ይሄኛው? በአንድ set ወይም በአንድ ስብስብ ውስጥ የአንድ አባል መደጋገም አንዴም ተደገመ 100 ጊዜም ተደገመ በ set ኡ ላይ የሚያመጣው ለውጥ የለም ነው። የሚያመጣው ለውጥ የለም። ግልጽ ነው አይደለም? የሚያመጣው ለውጥ የለም። ስለዚህ repetition ማለት ድግግሞሽ ነው። Of element የአንድ አባል መደጋገም በአንድ ስብስብ ውስጥ የስብስቡን ትርጉም አይለውጠውም። ለምሳሌ እዚህ ጋር ይሄን ተመልከቱ። B አንድ አንዴ ተደግሟል። አሁንም እዚህ ጋር B አንድ፣ ሁለት፣ አራት፣ አንድ፣ አንድ፣ አንድ። ይሄ set እና ይሄ set ወይም ደግሞ ይሄ set B አንድ፣ ሁለት፣ አራት፣ ሶስቱም አንድ አይነት set ኦች ናቸው። እዚህ ጋር አንድ አንዴ ነው የተጠቀሰው። እዚህ ጋር ሁለቴ ነው አንድ የተጠቀሰው። እዚህ ጋር ሶስቴ ነው፣ I mean አራቴ ነው አንድ የተጠቀሰው። ስለዚህ አንዴም ተጠቀሰ፣ ሁለቴም ተጠቀሰ፣ አራትም ተጠቀሰ፣ አንድ አንድ አባል በአንድ ስብስብ ውስጥ አንዴም ተጠቀሰ፣ ሁለቴም 100 ጊዜም ተጠቀሰ፣ ለውጥ የለውም። የስብስቡን ትርጉም አይለውጠው። የስብስቡን ትርጉም አይለውጠው። Okay፣ ይሄን በደንብ አድርጋችሁ አስተውሉ። ቅድም ለምሳሌ እዚህ ጋር set B contains three elements and the elements are one, two and four። ያችሁ አንዴን አንዴ ብቻ ነው consider የምናደርገው። Repeating the same element in set does not increase the number of elements, does not increase the number of elements፣ አይጨምርም። Okay፣ አንድ element አምስቴም ጻፍነው አንዴም እንደ አንድ ነው የምንቆጥረው ማለት ነው። 100 ጊዜም ተዘረዘረ አንዴም ተዘረዘረ እንደ አንዴ ነው የምንቆጥረው ሁልጊዜ። ይሄን እንዳትረሱ። ሁለተኛው B ላይ the set of whole numbers less than zero፣ ከዜሮ የሚያንሱ whole number ኦች። እንግዲህ whole number እንደምታውቁት ምን አይነት ስብስብ ነው? Whole number ማለት እንደዚህ ነው አይደለ? 0, 1, 2, 3 እያለ ሶስት ነጥብ እናስቀምጣለን ቀጣይነቱን ለማሳየት። ከዛ በዚህ ቅንፍ እንዘጋዋለን ማለት ነው። ስለዚህ ከዜሮ የሚያንሱ whole number ኦች ወይም ደግሞ መቁጠሪያ ቁጥሮች፣ I mean ሙሉ ቁጥሮች። ይሄ whole number የሚባለው ሙሉ ቁጥር ነው። ሙሉ ቁጥር። ስለዚህ ከዜሮ የሚያንሱ ሙሉ ቁጥሮች ማማ ናቸው ነው የሚላችሁ። Set of whole numbers less than zero፣ ከዜሮ የሚያንስ አለ? የለም። ስለዚህ ምንድነው የሚሆነው? Whole number ኡ ወይም ሙሉ ቁጥሩ ምን ይሆናል ማለት ነው? ባዶ ስብስብ ይሆናል። ባዶ ስብስብ ከሆነ ደግሞ እንደዚህ አድርገን አባል የለውም፣ ቅንፉን ብቻ እናስቀምጣለን። ውስጡ አባል ስለሌለ ወይም ደግሞ በዚህኛው ምልክት ማስቀመጥ እንችላለን። ወይም ደግሞ ይሄ ምን ይሆናል? ትርጉሙ ደግሞ ባዶ ስብስብ እንለዋለን፣ ወይም በእንግሊዝኛው empty set እንለዋለን። Empty set በውስጡ ምንም አባል ከሌለው ደግሞ number of የአባሎቹ ብዛት ምን ይሆናል ማለት ነው? የአባሎቹ ብዛት ደግሞ ዜሮ ይሆናል። Set ኡ A አይደል ያለው እዚህ ጋር። ስለዚህ እንደዚህ ስል ምን ማለት ነው? የ A አባላት ብዛት number of elements of set A ማለት ነው። አባሉ ዜሮ ይሆናል። ምንም አባል ስለሌለው ዜሮ ይሆናል ማለት ነው። So there is no፣ እዚህ ጋር ምንድን ነው የሚላችሁ? There is no whole number less than zero, so set A does not have an element፣ ምንም አባል የለውም ማለት ነው። ምንም አባል ወይም element የለውም ማለት ነው። አባል ወይም element የለውም። መልካም። Example 4 ወይም ደግሞ ምሳሌ አራት፣ which of the following sets are empty set? Which of the following sets are empty set ነው የሚላችሁ። Empty set የሆኑት ወይም ደግሞ ባዶ ስብስብ የሆኑት፣ empty set ማለት ባዶ ስብስብ የሆኑት የትኞቹ ናቸው? እነኚህ የሆኑ ማለት ነው። ባዶ ስብስብ፣ ባዶ ስብስብ፣ ባዶ ስብስብ ማለት ማለት ነው። በውስጣቸው ምንም አባል የሌላቸው ማለት ነው። ምንም አባል የሌላቸው ስብስቦች ማለት ነው። ስለዚህ ከሚከተሉት ውስጥ ባዶ ስብስብ የሆኑት የትኞቹ ናቸው ይላል። A ን ተመልከቱ። A, the set of natural numbers less than one። Natural numbers, set of natural numbers። ይሄ natural number የምንለው ቅድም እንደነገርኳችሁ ነው። Natural number ማለት እነኚህ ወይም ደግሞ counting number ይባላሉ በሌላ ስማቸው። ምን ይባላሉ በሌላ ስማቸው? Counting number። Counting number። ለምን? የሰው ልጅ ቁጥር ሲጀምር ከነኚህ ስለጀመረ የተፈጥሮ ቁጥሮች ስለሆኑ natural ይባላሉ። የተፈጥሮ ቁጥሮች ስለሆኑ ቁጥር ሲፈጠር የተፈጠሩት እነኚህ ናቸው። Natural number ኦች ናቸው። ለዛ ነው natural የሚባሉት። ደግሞ ከተፈጠሩ በኋላ ይሰጡት የነበረው አገልግሎት፣ ለሰው ልጅ ይሰጡት የነበረው አገልግሎት counting number፣ ለ counting purpose ነበር የምንጠቀሙት ወይም ደግሞ ለቆጠራ ዓላማ ነበር ጥቅም የሚሰጡት። ሰው ያለውን ነገር እንዲቆጠርበት እየቆጠረ ይሄን ያክል እንትን አለ፣ ይሄን ያክል እንትን አለ ይሉ ስለነበረ ለዛ ዓላማ ብቻ ስለሆነ የሚጠቀሙበት የነበረው counting number ይባላል ማለት ነው። በአማርኛ ደግሞ ምን የምንለው ነው? ይሄ መቁጠሪያ ቁጥር የምንለው ነው። መቁጠሪያ ቁጥር ወይም በእንትን ሲሆን መ ብለን እንወክለዋለን ማለት ነው። ስለዚህ ይሄ እና መቁጠሪያ ቁጥሮች እንደምታውቁት ታችኛው class እንደተማራችሁ መቁጠሪያ ቁጥሮች የሚጀምሩት ከስንት ነው? ከአንድ ነው። አንድ፣ ሁለት፣ ሶስት እያሉ ይቀጥላሉ፣ አያቆሙም። ትንሹ መቁጠሪያ ቁጥር ማለት አንድ ነው። እዚህ ጋር ግን ምንድን ነው የሚላችሁ? The set of natural numbers ወይም መቁጠሪያ ቁጥር less than ከአንድ የሚያንስ መቁጠሪያ ቁጥር አለ? የለም። ስለዚህ ይሄ ነገር ምንድን ነው? Empty set ነው። Empty set ነው ይሄኛው። በዚህ ምልክት ትጠቀመዋል ወይም ደግሞ በዚህኛው ምልክት empty set ነው። B ላይ እንሂድ። The set of cats that can fly፣ የሚበሩ ድመቶች ስብስብ ወይም መብረር የሚችሉ ድመቶች ስብስብ አለ። የሚበር ድመት የለም። ስለዚህ ይሄም ባዶ ስብስብ ነው። ወይም ደግሞ በዚህኛው ምልክት የሚበር ድመት ስለሌለ፣ set of cats that can fly፣ የሚበር ድመት ስለሌለ ባዶ ስብስብ ነው የሚሆነው። The set of whole numbers between four and five። Whole number ሆኖ በአራትና በአምስት መካከል አለ። አንድ whole number ከተባለ ዜሮ፣ whole number ከተባለ ዜሮ፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት እያለ ይቀጥላል ማለት ነው። በአራትና በአምስት መካከል ሌላ whole number አለ? የለም። ስለሌለ ይሄም empty set ነው የሚሆነው ወይም ባዶ ስብስብ ነው የሚሆነው። ባዶ ስብስብ የሆኑትን ለዩ አይደል የሚለው፣ empty set የሆኑትን ለዩ ነው የሚለው። ሌላኛው የመጨረሻው D, the set of rivers in Ethiopia። The set of rivers in Ethiopia፣ ይሄ empty set አይደለም። Not empty set, not empty set፣ empty set አይደለም ይሄ። ምክንያቱም ኢትዮጵያ ውስጥ ብዙ ወንዞች አሉ። ለምሳሌ አባይ አለ። Set ኣችን አሁን D ን ይሄን ምን አድርገን መግለጽ እንችላለን? ባዶ ስብስብ እንዳልሆነ ማሳያው D አድርገን አባይ፣ okay፣ አዋሽ፣ ተከዜ፣ ብዙ ኢትዮጵያ ውስጥ ያሉ ብዙ ወንዞች river ኦች ስላሉ እነሱ አድርገን እንደዚህ empty set አለ። ስለዚህ ከነኚህ ውስጥ empty set ያልሆነው ማን ነው ማለት ነው? ያልሆነው D ብቻ ነው ማለት ነው። ያልሆነው D ብቻ ነው። ያችሁ እዚህ ጋር እንደምታዩት empty set ነው፣ empty set ነው፣ empty set ነው። እዚህ ጋር ደግሞ not empty set ነው የሚለን። በዚህ መልኩ እንሄዳለን። Relations among sets ነው። Okay, relations among sets ምንድን ነው? ይሄኛው ደግሞ relations among sets ማለት ምን ማለት ነው? እዚህ ጋር የሚለን በስብስቦች መካከል ያለው ዝምድና ነው። በስብስቦች መካከል ያለው ዝምድና፣ በስብስቦች መካከል ያለው ዝምድና ምን፣ ሁለት set ኦች ቢሰጡኝ በእነኛ መካከል ምን አይነት ዝምድና ሊኖር ይችላል? ምን አይነት ዝምድና ሊኖር ይችላል የሚለውን የተለያየ አይነት ዝምድናዎች ይኖራሉ። እነሱን እናያለን ማለት ነው። እነሱን እናያለን። አንደኛው equal sets ነው። እኩል ስብስቦች የሚባሉት እነኚህ እኩል ሲሆኑ፣ እኩል ስብስቦች ወይም equal sets የምንለው ምንድን ነው? እነኚህ በአባላት ብዛትም በአባላት አይነትም When two sets are said to be equal when they have the same number of elements and the same type of elements also. Okay. አንድ አይነት በብዛት ብቻ ሳይሆን አንደኛው set ለምሳሌ ወይም አንደኛው ስብስብ አምስት አባላት ካሉት ሌላኛውም የግድ አምስት መኖር አለበት። አምስት እና አምስት አባል መኖር ብቻ ሳይሆን እያንዳንዱ እዚህ ጋር ያሉት አምስት አባላት በአይነትም እዚህ ጋር ካለው ጋር the same መሆን አለባቸው፣ ወይም እኩል ተመሳሳይ መሆን አለባቸው። በአይነት፣ በብዛት ብቻ ሳይሆን በአይነትም። ስለዚህ ሁለት set ኦች በብዛትም በአይነትም ያሏቸው የአባሎቻቸው አይነት አንድ አይነት ከሆነ እነኛ ሁለት set ኦች equal sets እንላቸዋለን፣ ወይም እኩል ስብስቦች እንላቸዋለን ማለት ነው። እኩል ስብስቦች ለምሳሌ set A፣ A B C D አራት አባሎች አሉት። Set B A B C D and set C 1, 2, 3, 4። ስለዚህ በእነኚህ ስብስቦች መካከል ምን አይነት ዝምድና አለ? አያችሁ፣ የ A አባላት ብዛት እንደዚህ ነው የሚጻፈው። Number of elements of set A፣ የ A አባላት ብዛት ስንት ነው? አራት። አንድ፣ ሁለት፣ ሶስት፣ አራት። የ B አባላት ብዛት የእሱም አራት ነው። የ C አባላት ብዛት እሱም አራት ነው። አያችሁ። ስለዚህ ሶስቱ set ኦች እዚህ ጋር የተሰጡን sets, three sets, are they equal? Are they equal? የአባሎቻቸው ብዛት እኩል መሆናቸው ለሁለት set ኦች እኩልነት ማረጋገጫ ይሰጠናል? አይሰጠንም። In addition to the number of equality of their elements or members፣ ከአባላቶቻቸው ብዛት በተጨማሪ አይነታቸውም ይወስናል። ለምሳሌ የ A የስብስብ A ወይም የ set A አባላት ብዛት አራት ነው። የ B ም አራት ነው። አሁን ብዛቱ አራት አራት ከመሆኑ በተጨማሪም አይነታቸውም ስትሄዱ እዚህ ጋር ያለው ABCD ነው፣ እዚህ ጋር ያለው ABCD ነው። ስለዚህ A እና B እኩል ናቸው። A is equal with set B እንደዚህ ይጻፋል። A is equal with set B because they have the same number of elements፣ አንድ አይነት የአባላት ብዛት አላቸው፣ and they have the same type of elements they belong, okay። አንድ አይነት ደግሞ የአባላት ብዛትም የአባላት አይነትም አላቸው። In addition to ብዛት፣ ከብዛት በተጨማሪ ደግሞ አይነትም አንድ አይነት አላቸው ማለት ነው። ስለዚህ A እና B equal ናቸው። A እና C equal ናቸው ማለት እንችላለን። A እና C የ A አባላት ብዛት አራት ነው። የ C አባላት ብዛት አራት ነው። ነገር ግን በአይነት ካያችሁ እነኚህ ABCD ናቸው፣ እነኚህ አንድ ሁለት ሶስት። ስለዚህ A እና C equal ናቸው? Not። ስለዚህ A እና C ደግሞ not equal። A is not equal with C. A is not equal with set C። ይሄን equality ማለት። ስለዚህ ሁለት set ኦች equal የሚባሉት በአይነትም በብዛትም እኩል የሆኑ ስብስቦች ሲኖራቸው ነው ማለት ነው። Two non-empty sets A and B are said to be equal if they have exactly the same elements and write A which is equals አንድ አይነት element ኦች ሲኖራቸው ነው። ውስጣቸው ያለው element አይነት እና ብዛት አንድ አይነት ከሆነ equal set ኦች ይባላል። ለምሳሌ እዚህ ጋር set A ይታያችኋል። P Q R S አለ። እዚህ ጋር Q R P S አለ። ቦታ ተቀያየሩ። ቅድም ከነገርኳችሁ በተጨማሪ እዚህ ጋር ማወቅ ያለባችሁ አንድ set ለምሳሌ ቢኖረኝ ቅድም ነግራችኋለሁ። ምን ነበር ያልኳችሁ? በአንድ set ውስጥ ያለ አንድ አባል መደጋገም ትርጉም እንደማያመጣ አይተናል ቅድም። ትርጉም አንዴም ተጻፈ 100 ጊዜም ከተጻፈ እንደ አንድ ነው የሚቆጠረው ብለናል አንድ አባል። በተጨማሪም እዚህ ጋር አንድ፣ ሁለት፣ ሶስት፣ አራት ያችሁ። እዚህ ጋር ደግሞ set B ውሰዱ። አራት፣ አንድ፣ ሶስት፣ ሁለት። ቁጥሮቹ አንድ አይነት ናቸው፣ ግን አሁን ምንድን ነው የተዘበራረቀው? Order ቅደም ተከተላቸው ተዘበራርቋል። እዚህ ጋር በቅደም ተከተል አንድ፣ ሁለት፣ ሶስት፣ አራት ብሎ እዚህ ጋር ደግሞ አራት፣ አንድ፣ ሶስት ድብልቅልቅ ብሎ ተጽፏል። ልክ እንደዛ እንደ መደጋገሙ ሁሉ እዚህ ጋር በአንድ set ውስጥ፣ በአንድ ስብስብ ውስጥ የአባላት ቦታ መዘበራረቅ የሚያመጣው ለውጥ የለም። Okay፣ ቦታ መደበላለቅ የሚያመጣው የትርጉም ለውጥ የለም ማለት ነው። ስለዚህ ቦታው እንደፈለገ ተደብላልቆ ሊቀመጥ ይችላል። Set ኡ ላይ የሚያመጣው የትርጉም ለውጥ የለም። ስብስቡ ላይ የሚያመጣው የትርጉም ለውጥ የለም። ይሄኛውን ተጨማሪ እውነታ እንድታውቁ ያክል ነው። ለምሳሌ እዚህ ጋር ያለውን example እንመልከት። Equality። ስለዚህ ሁለት set ኦች equal ናቸው የሚባለው አንድ አይነት element እና የ element ብዛትና አይነት ሲኖራቸው ነው ብለናል። Let's see C 1 1 2 2 3 and D 1 2 3። አያችሁ፣ C እና D equal ናቸው ወይ? C ስንት ነው የሰጣችሁ? C የሚባለው set 1 1 2 2 3። ስለዚህ ይሄ ማለት አንዴ ስንት ተደግሟል ማለት ነው። ይሄን በአጭሩ ስንጽፈው መደጋገም ለውጥ የለውም ብለናል አይደል ቅድም። ስለዚህ ሁለት ተጽፏል፣ አንዴ ብቻ ነው እኛ የምንፈልገው፣ በቃ በቂ ነው። ሁለት እዚህ ጋር ተደጋግሟል፣ እሱ ሁለት የጻፈው እኛ አንዴ ብቻ ነው የምንፈልገው። ሶስት አንዴ የጻፈው ይሄ። ስለዚህ C ይሄ ማለት C ነው፣ ይሄም ከ C ጋር እኩል ነው። D ስ 1 2 3, yes። ስለዚህ ይሄ መናገር እችላለሁ C equal with D, sorry። ስለዚህ መናገር C equal ነው ከማን ጋር? ከ D ጋር። ለምን ልዩነት የላቸውም። እዚህ ጋር ድግግሞሽ ያለው ድግግሞሽ ደግሞ ያመጣ ለውጥ ስለሌለ ሁለቱ set ኦች equal ናቸው እላለሁ ማለት ነው። ሁለቱ set ኦች equal ናቸው እላለሁ። እዚህም ጋር ስንመጣ E አለ። Example 3 ላይ E, set E U V X አለ። E F X U 3 አለ። እነኚህ ሁለቱ equal ናቸው ወይ? Are E and F are equal ነው የሚለው። ሁለቱ E እና F equal set ኦች ናቸው ወይ ወይም ደግሞ እኩል ስብስቦች ናቸው ወይ ይላል። አይተን መናገር እንችላለን ብዙ ሳንደክም። ሶስት አባላት፣ ይሄ ሶስት አባላት አሉት፣ ይሄም ሶስት አባላት አሉት። U የሚባለው አባል እዚህ ጋር አለ፣ እዚህ ጋር አለ፣ ትክክል። X የሚባለው አባልም እዚህ ጋር አለ፣ እዚህ ጋር አለ። V የሚባለው እዚህ ጋር አለ፣ እዚህ ጋር የለም። ሶስት እዚህ ጋር አለ፣ እዚህ ጋር የለም። ስለዚህ በአባላት አይነት አንድ አይነት አይደሉም። በአባላት አይነት አንድ አይነት አይደሉም። ስለዚህ እኩል ካልሆኑ ደግሞ አባላቶቻቸው ተመሳሳይ ካልሆኑ እኩል አይደሉም ማለት ነው። ስለዚህ E ምን አይደለም? Not equal with set F። እንደዚህ አድርጌ ያስቀምጠዋለሁ ማለት ነው። ይሄ equality እና of set test እናደርግ ማለት ነው። የ set ኦች እኩልነትን test እናደርግ።